ሀቢባ ቤትን ብንሄድ እኛ ደስ ይለናል። ችግር የለውም ይመልስ ና በሉ።
አልቀበላለም። ከዛ ሀቢባ ቤት እንገናኝ በቃ ስለ
አሁን ጉችዬ ወረቀቷ ምን ላይ ነው ያለው? ወረቀቷ
እንደዛው ነው። ከራማ ውስጥ ነኝ አለች።
እንዴት ነው የምንለቀው?
ተሰርቶልሽ ነበር? Employment ተቀይሮልሻል?
No፣ ብሩ የተሰበሰበላት ይመስለኛል። Process አስጀምራለች።
ተቀይሮልሽ እና አሁን ቀራማ ውስጥ ገብተሻል?
ተሰርቶልኝ በመጨረሻው ሰዓት ስለሆነ 3600 ነው ከፍዬ employment ያሰራሁት። ከዛ
አሁን ምን ያክል ይሆናል ቀራማሽ? አሁን ምን ያክል ይሆናል?
አሁን ከራማሽ ስንት ነው ቀራማሽ?
ወር።
አሜሪካም ተቀምጦ ሌባ አለ ለካ። በጣም ያሳዝናል። የዚችን ምስኪን ብር እንግዲህ ይሄን የምታዩት አሜሪካ ሀገር ተቀምጦ ወረቀት አሰራለሁኝ ብላ የተሰበሰበላትን ብር በሱ አልሰጥም ብሎ ክዷታል ማለት ነው። ይህ እንግዲህ ልጅቱ ደም እንባ እያለቀሰኝ ነው። ግን ለምን የሚስኪን ገንዘብ ለምን እንደዚህ እያደረጋችሁ ትበላላችሁ? አብሶ አብሶ አሜሪካ ሀገር ተቀምጣ አሁን አንተ የእሷን ብር በልተህ ምን ልትጠቀም ነው? ምንድን ነው ጥቅሙ? እንደዚህም ደም እንባ እያለቀሰኝ ማለት ነው። ቀራማ ውስጥ ገብቻለሁ፣ process ላይ ነበርኩኝ፣ ላሰራ ብሩን ተቀብዬ ወሰደብኝ ነው የምትለው እና አላህ እጅህን ይስጥህ። በጣም ነው የሚያሳዝነው። እኔ ልጅቱ በጣም ነው ያሳዝነች። ምክንያቱም በቃ አሁን ህገ ወጥ ልኮን ነው። ቀራማ ራሱ አንድ ወር ቆጥረባታል። ዱባይ ያላችሁ መቼም ቀራማን ታውቃላችሁ በቀን ስንት እንደሚቆጥርና ምን አይነት ጉደኛ የሆንክ ሰውዬ ነህ? አሜሪካ ሀገር ተቀምጠ በሰዓት የሚከፈልበት ብር እያገኘ የዚችን ምስኪን ብር መብላቱ በጣም ያሳዝናል። በጣም ከምንም በላይ።